رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ክፍል 14፣ الحكم الثاني للام ال الإدغام። አል የምትባለዋ ፊደል ሁለት አይነት አነባበብ አላት ብለናል። ሁለተኛው ኢድጋም ሆና መነበብ ነው፣ ወይም ሌላ ፊደል ላይ ተጨፍልቃ የምትነበብበት ሑክም ነው። ሁለተኛው عرفنا حكم اللام الساكنة المظهرة፣ ግልጽ ሆና የምትነበበዋ ላም ሑክሟ ምን እንደሆነ አውቀናል። فما حكم اللام الساكنة المدغمة፣ ሌላ ፊደል ላይ ተጨፍልቃ የምትነበበዋ ላም የአነባበብ ስርዓቷ ምንድን ነው ሁኔታው? መልሱ لام ال፣ ስኩን የሆነችዋ ላም يكون حكمها الإدغام፣ የእሷ ሑክም ተጨፍልቆ መነበብ ነው። መቼ? إذا وقع بعدها حرف من 14 حرفا፣ ከእሷ ቀጥሎ ሌሎች 14 ሐርፎች በሚመጡ ሰዓት። الباقية የቀሩት የተረፉት بعد حروف الإظهار፣ ከአል ቀጥለው አልን በግልጽ እንዲነበብ ያደርጋሉ ያልናቸው 14ቶቹ አሉ። ከነዛ ውጭ ያሉት ሌሎች 14ቶቹ የተረፉት ሲመጡ ከአል ቀጥለው እሷ እንድትጨፈለቅባቸው ያደርጋታል። وهي እነሱም አል እነሱ ላይ ተጨፍልቃ የምትነበብባቸው ወይም ኢድጋም የምትሆንባቸው ሐርፎች 14ቱ አጣ፣ አሳ፣ አሳድ፣ አራ፣ አታ፣ አዳድ፣ አዛል፣ አኑን፣ አዳል፣ አሲን፣ አዛ፣ አዛይ፣ አሺን፣ አላም እነዚህ ናቸው። 14 ናቸው። وهي مجموعة في أوائل كلمات هذا البيت። ወደፊት የሚጠቀሰው ግጥም አለ። ግጥሙ ውስጥ ያሉት ቃላቶች የመጀመሪያ ፊደሉ የላመል ሸምስያ ፊደል ነው ማለት ነው። ወይም አል የምትጨፈልቅባቸው ፊደላቶች ናቸው። ግጥሙ ውስጥ ብዙ ቃላቶች አሉ። ከግጥሙ የመጀመሪያ ፊደሉ ማለትም ግጥሙ ውስጥ ያሉት ቃላቶች የቃላቶች የመጀመሪያ ፊደል የኢድጋም ፊደል ነው፣ ወይም አል የምትጨመርባቸው ፊደሎች ናቸው ማለት ነው። ግጥሙ طيب ثم صل رحما تفز ضف ذا نعم دع سوء ظن زر شريفا للكرم ይላል። አሁን እዚህ ግጥም ውስጥ ፊደላቶችን ነው የምንፈልገው። طيب ስንል ጣ እናገኛለን። ثم ስንል ሳ እንወስዳለን። صل ሷድ እናገኛለን። رحما ራ፣ تفز ታ፣ ضف የሚለው ጋር ዳድ፣ ዛ ከሚለው ዛልን፣ نعم ኑንን፣ دع ከሚለው ዳልን፣ سوء ከሚለው ደግሞ ሲን፣ ظن ከሚለው ቃል ዛ፣ زر ከሚለው ዛ፣ شريفا ከሚለው ሺን፣ للكرم ከሚለው ቃል ላም እንወስዳለን። እንደዚህ የመጀመሪያ የቃላቶቹ የመጀመሪያ ፊደሎችን በመውሰድ 14ቶቹን የኢድጋም ሐርፎች ማግኘት እንችላለን ማለት ነው። وهي تجمع من الحرف الأول እዚህ من كل كلمة من كلمات البيت፣ እዚህ ግጥም ውስጥ ያሉት ቃላቶች የመጀመሪያ ፊደል ሆነው እናገኛቸዋለን። وخذ الأمثلة ምሳሌው لكل حرف من حروف الإدغام في اللام الساكنة፣ ስኩን የሆነችው ላም ኢድጋም የሚሆኑበት ምሳሌው በሙሉ እያንዳንዱ ከአል ቀጥሎ ጣ ሲመጣ الطيبات الطيبات እዚች ጋር አል ነበረ። አል የአል ድምጽ ጣ ላይ ይጨመርና ጣኡን ጠበቅ አድርገን እናነባለን። الطيبات ብለን። ሳ ከአል ቀጥሎ ሳ ሲመጣ نعم الثواب نعم الثواب الثواب ከአል ቀጥሎ ሳ አለ። ሳ አል የሚጨመርበት ፊደል ስለሆነ ጠበቅ ብሎ ይነበባል ማለት ነው። ከአል ቀጥሎ ሷድ ሲኖር ደግሞ وأقيموا الصلاة الصلاة አል አለው፣ ግን ከአል ቀጥሎ ሷድ ስላለ ሷድ የኢድጋም ፊደል ስለሆነ አልን ሷድ ላይ በመጨመር ጠበቅ አድርገን እናነባዋለን። ራ ከአል ቀጥሎ ራ ሲኖር الرحمن الرحيم። ታ ከአል ቀጥሎ ታ ሲኖር التائبون። ዳድ ከአል ቀጥሎ ዳድ ሲኖር ولا الضالين الضالين የሚለው። ዛል ከአል ቀጥሎ ሲመጣ الذاكرين። ኑን ከአል ቀጥሎ ሲኖር ملك الناس الناس አላለ እዚህ ጋር። ዳል ከአል ቀጥሎ ሲመጣ ويكون الدين الدين። ሲን ሲኖር السارق والسارقة። ዛ ሲኖር الظاهر الظاهر። ዛይ ሲመጣ الزكاة። ሺን والشمس። ላም ሲኖር والليل። አሁን እንደተመለከትነው ከአል ቀጥሎ ያሉት ፊደላቶች በሙሉ ጠብቀው ይነበባሉ። ጠብቀው እንዲነበቡ ያስደረገው ነገር ምንድን ነው? አል የምትባለዋ ፊደል እነሱ ላይ ኢድጋም ስለሆነች ወይም ስለተጨመረች ነው። ስለዚህ አል የምትባለዋ ሐርፍ ከነዚህ ፊደላቶች ቀድማ ከተገኘች እነዚህ ፊደላቶች ጠብቀው ይነበባሉ፣ እሷ ስለተጨመረችባቸው ማለት ነው። سؤال: بما نسمي هذه اللام الساكنة? ይችን ሱኩን የሆነችዋ ላም እነዚህ ፊደላቶች ላይ ተጨፍልቃ የምትነበበው ላም ምን ተብላ ትጠራለች ይላል። الواقعة قبل هذه الأحرف እነዚህን ፊደላቶች ቀድማ የምትገኘዋ። መልሱ نسميها لاما شمسية ላም ሸምስያ ተብላ ትጠራለች። ምክንያቱም لأن لام ال አል ይቺ አል የምትባለው ላም إذا وقعت قبل هذه الأحرف ال14 ከነዚህ ከ14ቱ ሐርፎች በፊት ቀድማ ስትገኝ المأخوذة من أوائل الكلمات بالبيت السابق ከላይ የጠቀስነው ግጥም ውስጥ ያሉት ቃላቶች የመጀመሪያ ፊደል ሆነው የሚገኙት ፊደላቶችን ቀድማ የምትገኘው አል يكون حكمها الإدغام የአነባበብ ህጓ መጨፍለቅ ነው። لإدغامها ስለምትጨፈለቅ عند النطق بها ስንናገርባት كإدغام اللام من كلمة الشمس ሸምስ የሚለው ቃል ላይ አል ስንጨምርበት አሸምስ ብለን እሽኑ ላይ ጨፍልቀን ስለምንናገራት የእሷ ተመሳሳይ የሆኑት ሁሉ በሙሉ እንደሷ ላሙ ሸምስያ ይባላሉ ማለት ነው። የእሷ ተመሳሳይ የሆኑት በሙሉ እሷ አሸምስ የሚለው እንደሚሆነው ተመሳሳይ ህግ ስላላቸው ሌላዎችም ላም ሸምስያ ይባላሉ ማለት ነው። ما كيفية إدغامها ኢድጋም የማድረግ ሁኔታ እንዴት ነው? كيفية إدغامها ኢድጋም አደራረጉ ወይም ስትጨፈለቅ هي أن تقلب اللام ላሟ ትቀየራለች حرفا مثل الحرف الذي بعدها ልክ ከሷ ቀጥሎ ወዳለው ፊደል ድምጽ እንቀይራታለን። ከሷ ቀጥሎ ያለው ፊደል ታ ከሆነ ወደ ታ ድምጽ ትቀይራለች፣ ላም ከሆነ ወደ ላም ትቀይራለች። ከዛ በኋላ ثم يدغم الحرف الأول ከዛም የመጀመሪያው ፊደል ይጨመራል في الثاني ሁለተኛው የኢድጋም ፊደል ላይ። ከዛ በኋላ فيصيران حرفا واحدا مشددا አንድ ሸዳ ፊደል ይፈጠራል ማለት ነው። وخذ الدليل من التحفة ቱሕፋ ከምትባለው ኪታብ ማስረጃው ثانيهما إدغامها ሁለተኛው የአል የአነባበብ ህጓ ኢድጋም መደረግ ነው። في أربع ከአራት ፊደላቶች ጋር وعشرة ከ10 ጋር ማለትም 4 እና 10 ከ14ቶቹ ጋር ማለት ነው። ورمزها فعي ورمزها የሚገኙበት ቦታ እነዚህ 14 ፊደላቶች የሚገኙበት ቦታ ወይም ረምዙ ኮዱ ፈዒ ሐፍዙት፣ ፈዒ ሐፍዙት፣ طب ثم صل رحما تفز ضف ذا نعم دع سوء ظن زر شريفا للكرم ከሚለው ግጥም ውስጥ ያሉት ቃላቶች የመጀመሪያ ፊደል ሆኖ እናገኘዋለን ማለት ነው ከላይ እንደተዘረዘረው። واللام الأولى ወይም واللام الأولى የመጀመሪያዋ ላም ከላይ ያሳለፍናት ግልጽ ሆና የምትነበበዋ سميها قمرية لام القمرية ይባላሉ። ግልጽ ሆና የምትነበበዋ። واللام الأخرى ሁለተኛዋ ላም ኢድጋም ሆና የምትነበበዋ ደግሞ سميها شمسية ላሙ ሸምስያ ብለህ ሰይማት ይላል። እንግዲህ ላሙ ሸምስያን በተመለከተ ዝርዝሩ ይህን ይመስላል። ከዚህ ቀጥሎ መልመጃዎች አሉ። ሁለት አይነት መልመጃ ነው ያለው። የመጀመሪያው ከነአሰራሩ ያሳየናል። تمرينات للام الشمسية مع حلها ላሙ ሸምስያን በተመለከተ መልመጃ ከነአሰራሩ። قال تعالى اهدنا الصراط المستقيم قل أعوذ برب الناس። አሰራሩ كلمة الصراط የሚለው بها لام الشمسية صراط የሚለው ቃል ላይ ላም ሸምስያ አለበት። حكمها الإدغام ህጉ ኢድጋም ማድረግ ነው። ለምን? لوقوع حرف الصاد بعدها ከአል ቀጥሎ ሳድ ፊደል ስለተገኘ። لأن حرف الصاد صاد የሚባለው ፊደል من حروف الإدغام ነው ብለን አሳልፈናል። ثانيا كلمة الناس ናስ የሚለው ቃል بها لام الشمسية ላም ሸምስያ አለበት። حكمها الإدغام ሕክሙ ኢድጋም ነው። لوقوع حرف النون بعدها ከሱ ቀጥሎ ኑን ስላለ وحرف النون من حروف الإدغام የኢድጋም ፊደል ነው ብለን አሳልፈናል። ኑን ደግሞ ከዚህ ቀጥሎ تمرينات للام الشمسية مطلوب حلها መልመጃዎች አሉ እንድንሰራቸው ይፈልጋሉ። قال تعالى والصابرين والصابرات والصائمين والصائمات والسماء والطارق الرحمن الرحيم። والصابرين ስንል ከአሷድ በፊት አላለ። والصابرات ስንል እዚህም ጋር አላለ። والصائمين والصائمات የሚለው ጋር በሙሉ አላለ። والسماء والطارق الرحمن الرحيم የሚሉት ላይ በሙሉ አላለ። ስለዚህ ሁላቸውም ላሙ ሸምስያ ናቸው። ቀጣዩ ፊደል ላይ ኢድጋም እየተደረጉ ጠብቆ ይነበባል ማለት ነው። بين ما فيها من اللام الشمسية ከላይ የተዘረዘሩት ላም ሸምስያ አብራሩ ነው የሚለው ያው እንደተናገር ነው። كم حالة للام آل ላሙ አል ስንት አይነት አነባበብ አላት ይላል። مع التمثيل بمثالين لكل حالة ለእያንዳንዱ አነባበብ ሁለት ሁለት ምሳሌ ጥቀሱ ይላል። ሁለት አይነት አነባበብ አላት። ኢዝሃር ሁና መነበብና ኢድጋም ሁና መነበብ ብለናል። ምሳሌው ሁለቱም ከላይ ብዙ ምሳሌዎች አሳልፈናል። عند كم حرف يكون الإظهار مع التمثيل بمثالين ላሙ አል ስንት ሐርፎች ጋር ነው ግልጽ ሆኖ የሚነበበው ይላል። ከ14 ሐርፎች ጋር ላሙ አል ግልጽ ሆኖ ይነበባል ብለናል። مع التمثيل بمثالين ሁለት ምሳሌ ጥቀሱ ይላል። እሱንም አሳልፈናል ብዙ። عند كم حرف يكون الإدغام مع التمثيل بمثالين ከስንት ፊደላቶች ጋር ነው አል ኢድጋም የሚደረገው ወይም የሚጨፈለቀው ይላል። እሱም ከ14 ሐርፎች ጋር ነው። ምሳሌውም እዛው አብሮ አልፏል። እንግዲህ አል ሸምስያ በተመለከተ የነበረው ትንታኔ ይሄን ይመስላል። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።